ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ከመቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያላችሁ ቤተሰብ ሁኑ። ቪዲዮቹ ነው የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እስኪፈታ የምትቸኩሉ ከሆነ እነሱ check እያደረጋችሁ ጠብቁኝ። ያው ሁሉም በተራው መፈታቱ አይቀርም። እንደዛ አድርጉ። ቪዲዮቹ ሲረዝም ደግሞ ያው በማፍጠኛ እዩዋቸው። አዲስ ደግሞ የምትልኩልኝ ከሆነ ደግሞ መጨረሻ የምለቀው ቪዲዮ ላይ ይሁን። ሶስት ቪዲዮ check አድርጋችሁ ካጣችሁት ግን ፍቻችሁን አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሊዲያ ሰላም መቅዲ ሰላም። በህልም የሆነ ሰው የሚያምር ጆሮ ጌጥና መርፌ ቁልፍ ሰጠኝ። ከዛ ደግሞ የሆነ መንገድ ላይ ትልቅ ባስ ሄደ። ባሱ ውስጥ ከኋላ ዘልዬ እገባለሁ። ውስጥ ሰዎች አሉ ግን አያዩኝም። ከዛ ትንሽ ከሄድኩ በኋላ እጮሃለሁ እና ውስጥ ሰዎች ሁሉ ያዩኛል። ከዛ እወርዳለሁ። ምንድን ነው? እሺ፣ አንደኛ ጆሮ ጌጥ ልጅን ነው የሚያመላክትሽ፣ ሴት ልጅን ያመላክትሻል። መርፌ ቁልፍ ምናምን ነገሮችሽን ማስተካከል እንደምታስተካክል የሚያመላክትሽ ነው። መንገድ ያው የህይወት መንገድን ነው የሚያመላክተው። ባስ ደግሞ እድልን ነው የሚያመላክተው። ዘለሽ መግባትሽ በጣም ቆንጆ ነው፣ እድል ነው። ያው አላመለጠሽም፣ ያንን ነው የሚያመላክትሽ። መጮሽ ደግሞ ውስጥሽ ያስጨነቀሽ ነገር ከዛ ነገር ነፃ እንደምትሆኝ የሚያመላክትሽ ነው እና ቆንጆ ነው። በአጠቃላይ ጸሎት አድርጊ። ህይወት መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም መቁጠሪያ መጠቅለል ምንድን ነው? ጸሎት አድርጊ። ጸሎት ማድረግ ነው የሚያመላክትሽ። ያው እንደዛ አድርጊ። User ዲኤን ሰላም መቅዲ፣ ስለምትፈችልኝ አመሰግናለሁ። እሺ እናት፣ በህልም የወር አበባዬ ሙሉ በሙሉ ብልቴን ነክቶት እና የእጄ መዳፌ እና ረጅም ሰማያዊ ቀሚስ ለብሼ የቀሚሴን ጫፍ ላይ ትንሽ ጠብ አለብኝ። ኤቢ ነኝ። ስለምትፈችልኝ ሰላም ሺብዛ። ስወድሽ እኮ ከመፍታትሽ ባሻገር ማጽናናትሽ። እሺ እናት፣ እሺ አመሰግናለሁኝ። Period ያው ምናልባት ሊመጣ ሲልም እንደዚህ አይነት ህልም ይታያል። ግን ያው ልብስ ሲነካ period በህልም ጥሩ አይደለም። የሆነ ችግር ውስጥ የሚያስገባሽ ነገር እንዳይመጣብሽ መጠንቀቅ ይኖርብሻል። ጭንቀትንም ስለሆነ የሚያመላክተው። ስለዚህ ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ያንን ነው የሚያመላክትሽ። መቅዲ፣ ደረጃ ስወርድ ጸበል ልጠመቅ ውስጥ ገብቼ ወንድ ሲገናኘኝ እዛው ጸበል ውስጥ ግን ገብቼ ተጠመቅኩኝ። እሺ፣ ጸበል መጠመቅ ንስሐ መግባትን ነው የሚያመላክትሽ። ግን ያው ግንኙነት ስታደርጊ ማየትሽ አይነ ጥላ እንዳለ ነው የሚያመላክትሽ። ስለዚህ በደንብ በርትተሽ ንስሐ ገብተሽ እየተጠመቅሽ እንትን በይ። ያው አይነ ጥላ እንዳለ ነው የሚያመላክትሽ። ጸሎት አድርጊ በደንብ። ኢዲ ሰላም መቅዲ ሰላም። በህልም ከዚህ በፊት የሄድኩበት ገዳም ከጓደኛዬ ጋር ሄጄ ታቦት ወጥቶ ከዛ ጓደኛዬ ነይ እንጠጋ ትላለች። ተይ ታቦት መጠጋት ጥሩ አይደለም እላታለሁ። እምቢ ብላ ሄደች፣ አልተመለሰችም። ከዛ ታቦቱ መጣ። ህዝቡ ለሁለት የተከፈለ ይመስለኛል። እኔ ያለሁበት ነጭ ለበሱና ትንሽ ነን ወደ ታቦቱ ጋር፣ ሌሎቹ ራቅ ብለዋል። ከዛ ታቦቱ ይመጣና ፊት ለፊቴ ቆመ። አንድ ነው ነጭ የለበሰ ሰው ይዞታል። ከዛ ምን ልጸልይ የዛኔ የሄድኩ ጊዜ ጸልያለሁ እልና ግን ምን ችግር አለው ብዬ ደግሞ ጸለይኩ። ስጨርስ ታቦቱ ተነስቶ ሄደ። ከዛ ነቃው። እሺ፣ ያው ታቦት ማየት ትንሽ ጥሩ አይደለም። ታቦት ያው መከራን ነው የሚያመላክተው። ትንሽ መጸለይ ያስፈልጋል። ክፉን ለምለም ደጉን ለምለም አምላከ ጊዮርጊስ እርዳን ብሎ ጸሎት ማድረግ ያስፈልጋል። ጓደኛሽ ያው በደንብ እንድትጸልይ ንገሪያት። አልተመለሰችም። ያው ትንሽ ጥሩ አይደለም። በደንብ ትጸልይ። ነጭ የለበሱ ጸጋ እግዚአብሔርን፣ መንፈስ ቅዱስን፣ ጸጋ እግዚአብሔርን ነው የሚያመላክተው። በጣም ቆንጆ ነው። ግን ታቦት ግን ጥሩ አይደለም። በደንብ መጸለይ ያስፈልጋል። ያው ያንን ነው የሚያመላክትሽ። User DI ሰላም መቅዲ፣ ሰላም ሰላምሽ ይብዛ፣ አሜን ብያለሁኝ። እናቴ ትመስለኛለች፣ አጠገቤ ሁና ታዋራኛለች። እኔ ፎርም ሞልቼ ጨርሳለሁ። በጠዋት ነው የምንሄደው። ከኔ የሚሄዱ አሉ፣ ማታም የሚሄዱ አሉ ትለኛለች። እኔ ጠዋት ነው የምሄደው ትለኛለች። መቅዲ ፍችልኝ በእናትሽ። እሺ። ፎርም ምንድነው? ውል ምናምን አይደለም አይደል? መዋዋል ሳይሆን ዝም ብሎ ፎርም መሙላት ነው። ለማንኛውም ጸሎት አድርጌ፣ በጠዋት ነው የምሄደው። በአጠቃላይ ዝም ብለሽ ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ እናት። ያንን ነው የምልሽ። ጸሎት አድርጊ። ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። User ቪቪ ሰላም መቅዲ፣ ስድስት ቪዲዮ አለፈ፣ እባክሽ ፍችልኝ። በህልሜ ጸጉሬን ስታጠብና ልጆቼ ላቆርብ ቤተክርስቲያን ቅዳሴ ቆሜ፣ ይሄኛው ደግሞ የቆየ የተዘለለ ህልም ነው። የሆነ ሬስቶራንት ይመስለኛል። ፈጢራ ነገር አዝዤ ከጎኔ የሆነ ሰውዬ ተቀምጦ እንብላ ብዬው አንድ ጉርሻ አጎረሰ እና የሆነ ወጣት መጥቶ እያወራኝ ለምን አትመረመሪም ይለኛል። ሌላ ጊዜ check አደርጋለሁ ግድ የለሽም ይለኛል ይለኝና የምርመራ ውጤት ይመስለኛል ወረቀት ይዞ ይመጣል። በአዘኔታ አስተያየት ውጤቱ እንዳለብሽ ያሳያል ይለኛል። እኔም ደንግጬ አዝኜ ለእህቴ ስደውል እየሳቀች ሌላ ወሬ ታወራኛለች። ምን ይሆን አሳስቦኛል። በእውኑ የማህፀንና የጡት ካንሰር በሽታ check ለማድረግ አስቤያለሁ። ቢረዝምም እባክሽ አትለፊኝ። አመሰግናለሁ። እሺ እናት። ፀጉር መታጠብ ቆንጆ ነው። የምኞት መሳካትን ነው የሚያመላክትሽ። በጣም ቆንጆ ነው። ልጆችን ልታቆርቢ መሄድሽ ያው ሲቆርቡ ብታይ ያው ቁርባን ደስታን ነው የሚያመላክተው። በጣም ቆንጆ ነው። ምግብ መብላት በረከትን ያመላክታል። አብሮ መብላትን ወይም ደግሞ ሰው ሲያጎርስሽ ማየትሽ ከጎንሽ የሚሆን ሰው እንዳለ የሚያመላክትሽ ነው። አብሮ መብላት አብሮነትን ያመላክታል። ምግብ በረከትን ያመላክታል። በጣም ቆንጆ ነው። ሌላኛው ደግሞ በሽታው እንዳለብሽ ያመላክትሻል። ያው አንዳንዴ ከጭንቀት አብዝተን ከመጨነቅ ያው እንደዚህ አይነት ያው ሀሳቡም ስላለሽ ያንን ከማሰብ አንጻር ነው እንደዛ የሚሆነው። እና ግን እህትሽ እየሳቀች ስታወራሽ ማየትሽ የምታዝንበት እህትሽ ነገር እንደሚኖር ነው የሚያመላክትሽ። ሌላ ያው ጸሎት አድርጊ፣ ያንን ነው የሚያመላክትሽ። ጸሎት አድርጊ። ቅድስት ሰላም መቅዲ ሰላም። ወደ ትምህርት ቤት ለመሄድ እየተቻኮልኩኝ አዲስ ቲሸርት እና ሱሪ እየለበስኩ እናቴ ፍጠኚ እንዳይረፍድብሽ ትለኛለች። ልብሴን ለብሼ ስጨርስ ድንገት የማውቀው ሰው ይመጣና ሰላም እያለኝ እጄን እንደ ጨበጠኝ አልጋዬ ላይ ይቀመጥና እንደ ተጨባበጥን እንዴት ነህ እንዴት ነሽ እንባባላለን። እጁ እርጥብ ነበር ግን ይሞቅ ነበረ። እጃችን ከተላቀቀ በኋላ እጅህ ይቀዘቅዛል አልኩት። ኧረ ይቀዘቅዛል ሲለኝ በጣም አልኩት። ከዛ አውቄ ነው እጅህ በጣም ይሞቃል አልኩት። ከዛ እናቴ መጣችና ቁም ሳጥኔ ከፍታ ጃኬት እንኪ ልበሺ እንዳይበርድሽ ስትለኝ የምፈልገው ጃኬት ስላልነበረ ሌላ ጃኬት ስጪኝ አልኳት። በቁም ሳጥን ያለውን ጃኬት እያወጣች ታሳየኛለች። የምፈልገው ጃኬት ሽንት ቤት ግድግዳ ላይ እንዳስቀመጥኩት ትዝ ይለኝና ለእናቴ የለበስኩት ሹራብ ይበቃኛል ብዬ ጸበል ጠጥቼ እምነት ተቀብቼ ጫማዬን ላደርግ ልወጣ ስል ሰውየው ከግማሽ ያነሰ ጸበል በብርጭቆ ጠረጴዛ ላይ እያስቀመጠው ይሄ ጠጪ አለኝ። ጸበሉ ሙቅ ነበረ። እየረፈደብኝ ስለሆነ በኋላ ጠጣዋለሁ ብዬ ጫማ ላደርግ ሄድኩኝ። እናቴ ተከትላ መጣችና አንቺ ሁልጊዜ እንደተንቀራፈፍሽ ነው ስትለኝ አረ ሰውየው እንዳይሰማ አልኳት። ከቤት ወጣሁ። አየሩም ሞቃታማ ነበር። ትምህርት ቤት ለመሄድ በባቡር 30 ደቂቃ ነው የሚፈጅብኝ። የነበረኝ ደቂቃ ግን 20 ደቂቃ ነው። በውስጤ እያወላወልኩ አሞኛል ብዬ ልቅር እያልኩኝ ባቡሩ እንዳታመልጠኝ እያልኩ ወደ ባቡሩ መያዣ መሄድ ጀመርኩ። እሺ፣ ትምህርት ቤት የሚያመላክትሽ ከህይወት የምትማሪያቸው ነገሮች እንዳሉ የሚያመላክትሽ ነው። ግን በዛ በህይወት ጉዞ ላይ መዘናጋት ምናምን እንዳይኖር በህይወትሽ መጠንቀቅ ይኖርብሻል። ሱሬ ያው ባልን ነው የሚያመላክትሽ። አልጋ ትዳርን፣ ጸጋን ያመላክትሻል። በጣም ቆንጆ ነው። ሌላኛው ያው ጸበል ቆንጆ ነው። ድነት ነው፣ መዳኛ ነው የሚያመላክትሽ። እምነቱም እምነት ያለሽን እምነት ማጠናከር እንደሚኖርብሽ የሚያመላክትሽ ነው። ግን እናትሽ ጃኬት ስትሰጥሽ ያው አለመቀበልሽ ትንሽ እንትን አይደለም። ጃኬት ያው ጸጋ ስለሆነ ማለት ነው። እና በደንብ ጸሎት አድርጊ። ጫማሽን ስታደርጊ ካየሽ ጫማ ስራንም ባልንም ነው የሚያመላክትሽ። ሆኖሽ ከሆነም በጣም ቆንጆ ነው። ያንን ነው የሚያመላክትሽ። ሌላኛው ባቡር እንዳያመልጠኝ ብለሽ ስትጨነቂ ነው ያየሽው። ያው ሲያመልጥሽ አላየሽም። ባቡር ቢያመልጥሽ እድል ወይም chance እንዳያመልጥሽ ያው መጠንቀቅ ነው የሚኖርብሽ። ያው በዛ ላይ እያወላወልሽ ስለሆነ ስለዚህ አንዳንድ ያው ምንድነው በመዘናጋት ነገሮች ሊያመልጡ ስለሚችሉ ነገሮችን በትኩረት እንትን ማድረግ እንዳለብሽ የሚያመላክትሽ ነው። ሌላው ቆንጆ ነው፣ ጥሩ ነው። User ቲጂ መቅዲ እንዴት ነሽ? እግዚአብሔር ይመስገን። ቤት ውስጥ ተጎዝጉዞ የደረቀ መድረቅ ምንድን ነው? እባክሽ ንገሪኝ። እሺ፣ ቀጤማ ያው እርጥብ ቀጤማ ነው ጥሩ። ሲደርቅ ትንሽ እንትን አይደለም። ጸሎት አድርጊ፣ ጤና ነው እርጥብ ቀጤማ። ደረቅ ሲሆን ግን ያው ትንሽ እንትን አይደለም። ክፉን የለም ደጉን ለምለም ላይ ጸሎት ማድረግ ያስፈልጋል። ያንን ነው። User HIR እኔ የምጽፈው የት እንደሚሄድ አላውቅም። ሁሌ እጽፋለሁ ግን አይፈታም። እሺ አሁን ተስፋ አልቆርጥም። ያው መጨረሻ የምለቀው ቪዲዮ ላይ ከሆነ ያው በተራ ይፈታል። ምናልባት ሌላ ሌላ ቦታ ላይ ካስቀመጥሽ ካልሆነ እንጂ ያው እያየሁ አላልፍም። ከጓደኞቼ ጋር ትምህርት ቤት እየሄደን ቦርሳቸውን ያሳዩኛል። ደብተር እና እስክሪብቶ ነው ያለው። እኔ ላሳያቸው ስከፍተው ኮስሞቲክስ ነው ያለው እና ምን ሳይመስል እያዩ ኩል ስቀባ አየሁ። እናም የሆነ ጸይም ሴት መታ ለሁላችንም ማተብ ስታስርልን አየሁኝ። የማተቡ ክር በጣም ወፍራም ነው። ሌላ ደግሞ ከሁለት ወንድሞቼ ጋር በሞተር ሄድን document ለመስጠት ይመስለኛል። ሰተን ስንመለስ ግን አንደኛው ወንድሜ አይበቃንም ሞተሩና ሂዱ ብሎ በሌላ መኪና እሱ ሄደ። እኔና ወንድሜ ደጋግሜ በሞተር ተመለስን። ድጋሚ ነው። Okay፣ ድጋሚ በሞተር ተመለስን። በጣም በዝቷል። ይቅርታ በስነ ስርዓት ስለምፈችልኝ እየደረሰኝ ስላልሆነ ነው። አመሰግናለሁ። እሺ እና ችግር የለውም። እሺ፣ ትምህርት ቤት ማየትሽ ከህይወት የምትማሪያቸው ነገሮች እንዳሉ ነው የሚያመላክትሽ። ቦርሳ ልጅን ነው የሚያመላክተው ወይም የሆነ ሚስጥር ነው የሚያመላክተው። እና ሌላው ማህተብ ሲታሰርልሽ ማየትሽ ቃል ኪዳን ነው። ማህተብ ቃል ኪዳን ነው የሚያመላክተው። በጣም ቆንጆ ነው። ጸይም ሴት ያው እመቤቴ ነች። ቃል ኪዳን ነው ማህተቡ እና በጣም ቆንጆ ነው። በሞተር ስንሄድ ሞተር ያው ህይወትሽን balance አድርገሽ መምራት እንዳለብሽ ነው የሚያመላክትሽ። ያንን ነው፣ ቆንጆ ነው። ያው ሌላው መኪና እሱ ሄደ። ያው በመኪና መሄዱ ባላሰበው የሆነ የህይወት አቅጣጫ መቀየርን ነው የሚያመላክተው። ያንን ነው የሚያመላክተው። ሞተሩም እንደዛ ህይወትሽን balance አድርገሽ መምራት እንዳለብሽ ነው። ማተቡ በጣም ቆንጆ ነው። ትምህርት ቤቱ ከህይወት የምትማሪያቸው ነገር ነው። ጠይም ሴት ደግሞ እመቤቴን ነው የምታመላክተው። በጣም ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። እነሱን ያው በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው።
እንዲፈታ የምትፈልጉትን ደግሞ መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ check ካረጋችሁ በኋላ ያው ካጣችሁት ህልም የተፈታላችሁን ህልም ከሌለ ወይም ካልተፈታ አልተፈታም ካላችሁ ስር ህልሙን ዳግም አስቀምጡልኝ። ያው መጻፍ አይጠበቅባችሁም፣ copy paste ማድረግ ትችላላችሁ። እንደዛ አድርጎ ዛሬ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ያው ቪዲዮዎች ሲረዝባችሁ በማፍጠኛ አዩዋቸው። መልካም ጊዜ።